ሬቲዮ ሚዲያ በጥቅምት 23 2011 ዓ.ም በዕለተ ዓርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ብቃትን መሰረት አድርጎ የሚሰጠው ኃላፊነት እየተማሩ ላሉ ሴቶች ትልቅ ተስፋ መሆኑን አዲሷ የጠቅላይ ፍርድ ቤት ፕሬዝደንት ተናገሩ። በኢትዮጵያ የትምህርት ዝግጅትና ብቃትን መሰረት አድርጎ የሚሰጠው ኃላፊነት እየተማሩ ላሉ ሴቶች ትልቅ ተስፋ ነው ሲሉ አዲሷ የጠቅላይ ፍርድ ቤት ፕሬዝደንት ወይዘሮ መዓዛ አሸናፊ ተናግረዋል። መንግስት በአሁኑ ወቅት የሴት ባለሙያዎችን ብቃትና የትምህርት ዝግጅት ፈትሾ በከፍተኛ የስራ እርከን ላይ ማስቀመጡ ሁሉንም የህብረተሰብ ክፍል ተጠቃሚ የሚያደርግ ነው ብለዋል። መንግስት የጀመረው ሴቶችን ወደ ውሳኔ ሰጭነት የሚያመጣው አካሄድ በየትኛውም የስራ መስክ ላይ ሴቶች ብቃታቸውን የሚያስመሰክሩበትና ሀገሪቱ የጀመረችውን ሁለንተናዊ ለውጥ ለማፋጠን እንደሚረዳ አብራርተዋል። በሀገሪቱ የፍትህ ስርዓት ላይ ለውጥ እንዲመጣና በተለይም እናቶችና ህጻናት ተጠቃሚና ተደራሽ የሚሆኑበት መንገድ ላይ በጥንካሬ በመስራት የተጣለባቸውን አደራ ለመወጣት እንደሚጥሩም ነው ያስረዱት። ዛሬ በመንግስት የተወሰደው እርምጃ በተለይ በፍትህ ስርዓቱ ነፃና ገለልተኛ ሆኖ ህብረተሰቡ ተጠቃሚ እንዲሆን ለማድረግ እንደሚያስችልም ተናግረዋል። በቀጣይም ጥራት ላለው ፈጣንና ቀልጣፋ የፍትህ ስርዓት ተጠቃሚነት እድሉን ለመጠቀም የረጅምና የአጭር ጊዜ እቅዶችን በማውጣት እንደሚሰሩ አመልክተዋል ሲል የዘገበው ኢዜአ ነው።